ግርማ ወልደ ጊዮርጊስ ፕሬዝዳንት ሆነው የተመረጡ ዕለት ብዙ ሰዎች ተገርመዋል። ከእስክንድር ነጋ ጋዜጦች አንዱ ዜናውን የዘገበችው ወያኔ አበደች በሚል ርዕስ እንደነበረ ትዝ ይለኛል። አንድ ሐሙስ የቀረው ሽማግሌ እንዴት ለዚህ ሚና ይታጫል በሚል እብሪት የተቹ አልጠፉም። ብዙዎቻችን ሽማግሌ ከወጣት ቀድሞ ይሞታል የሚል ጅልነት ሰለባ ነን። አፈሩን የስፖንጅ ፍራሽ ያድርግለትና አቶ አሰፋ ጫቦ ስለ ፕሬዝዳንት ግርማ ሹመት ሲተች ወያኔ የአልጋ ቁራኛ ኦሮሞ ባሻንጉሊትነት አስቀምጦ ብሎ ጻፈ። የታሪክ ምጸት ሆኖ አሰፋ የአልጋ ቁራኛ ብሎ ከፈረጃቸው ሽማግሌ ቀድሞ ሞተ። መቼም ቀልድን የሚያህል የዕድሜ ማራዘሚያ ክኒን የለም። መቶ አለቃ ግርምሽ ደግሞ በድካማቸው ላይ በመቀለድ ማንም አይደርስባቸውም። በአንድ ወቅት ፓርላማ ላይ ቆመው ንግግር ባለማድረጋቸው ይቅርታ ሲጠይቁ መቆም ያልቻልኩት በቴክኒክ ብልሽት ምክንያት ነው ብለው የፓርላማውን ተቀማጭ በሳቅ ፈጅተውታል። ሰውነታቸው የተሸከመው የሥጋ ጓዝ ከእርጅናቸው ጋር ተባብሮ የቀልድ ሰለባ አድርጓቸው ነበር። በተለይ ችግኝ ተከላ ዘመቻ ላይ ሲሳተፉ ሁለት ችግኝ ተክለው ስድስት ችግኝ ድጠው ይመለሳሉ የሚለው ተረብ ሳልፈልግ ያስቀኛል። ወዳጄ ዘላለም ኩራባቸው በግርምሽ ዙሪያ ለሚፈለፈሉ ቀልዶች ዋናው ምንጭ ነው። እሱ እንዳወጋኝ አንድ ጊዜ ፕሬዝዳንት ግርማ የቦብ ማርሊ ልደት ሲከበር የክብር እንግዳ ሆነው ተገኙ። የበዓሉ ማክበሪያ አዳራሽ በጋንጃ ታጥኖ ጠበቃቸው። ንግግር ለማድረግ ሲነሱ ጋንጃውን አላቸውን እንዳጦዘው አልተረዱም። እኔ ፕሬዝዳንት መለስ ዜናዊ ብለው ጀመሩ። ታዳሚው ሲያጉረመርም ይቅርታ፣ እኔ ግርማ ብሩ። ታዳሚው መሳቅ ጀመረ። በመጨረሻ ስማቸውን ከአዳራሹ መሃል ይፈልጉት ይመስል ዞር ዞር ብለው ሲያዩ ታዳሚው ሁላ የቀዳማዊ ኃይለ ሥላሴ ምስል የታተመበት ቲሸርት ለብሷል። ይህኔ እኔ ግርማዊነቶ። ብዙዎቻችን ፕሬዝዳንት ግርማን የምናውቃቸው በእርጅናቸው ዘመን ነው። በዚህ ምክንያት አስተያየታችን በጉብዝናቸው ዘመን የፈጸሙትን ሙያ ያገናዘበ አይደለም። ፕሮፌሰር ጌታቸው ኃይሌ በግለ ታሪካቸው እንደመሰከሩት ደርግ አቁሞት በነበረው የሕዝብ ሸንጎ ውስጥ ያለ ፍርሃት ሐቅ የሚናገሩት ሁለት ኢትዮጵያውያንን ያውቃሉ። አንዱ ሐዲስ ዓለማየሁ ሲሆን ሁለተኛው ግርማ ወልደ ጊዮርጊስ ናቸው። ግርምሽ ከዚያ ልበ ሙሉነትና ሐቀኝነት ተነስተው በመለስ ዜናዊ አገልግሎት ስር እንዴት ወደቁ የሚለውን ጥያቄ ታሪክ ይመልሰው። በመጨረሻም ዘላለማዊ የሰላም እረፍት። ያኔ ልጅ እያለሁ የፍልሰታ ጾምን እስከ 9 ሰዓት ጾም ነበር። የጾም ዓላማ ወደ እግዚአብሔር ለመቅረብ፣ በረከት ለማግኘትና ኃጢአትን ለማስተስረይ እንደሆነ ይታወቃል። እኔ ግን የምጦመው በጾም ወቅት ቤት ውስጥ ምግብ ስለማይሰራ ነው። ጦሙ ሊገባ 2 ቀን ሲቀረው እናታችን ያንን ትልቁን ብረት ድስት ለ2 ወራት ስለማትፈልገው ለእትዬ ፋጤ ታከራያቸዋለች። እትዬ ፋጤ በመላው ዳሞት ብቸኛ የሙስሊም ምግብ ቤት ያላቸው ሴትዮ ነበሩ። በፍስክ ወቅት ትምህርት ቤት ከምንዘምራቸው መዝሙሮች ውስጥ
ሳይንስ ሳይንስ መድኃኒቴ አስታወሰኝ ጤንነቴ።
ምን ለማለት ተፈልጎ ነው ግን?
ፊቴን ታጥቤ ቁርሴን ስበላ ሳይንስ ትዝ አለኝ ከጤና ጋራ
የሚለው አይዘነጋኝም። በጾም ወቅት ግን መዝሙሩን ትንሽ አስተካክለን እንደሚከተለው እንዘምረዋለን።
ሳይንስ ሳይንስ መድኃኒቴ ፊቴን ታጥቤ ቁርሴን ባልበላም እናት አገሬ ሁኝልኝ ሰላም።
በጾም ወቅት አያሌ ምዕመናን ጊዜያቸውን በጸሎትና በስግደት ያሳልፉታል።
እኔ ግን በጾም ወቅት ቀኑን የማሳልፈው ኃላፊ አግዳሚውን እያስቆምኩ ሰዓት በመጠየቅ ነው። 9 ሰዓት ካልሞላ እህል ወደ እኛ ቤት አይደርስም። ለምሳሌ ጋሽ በለው በቤታችን በር በኩል ሲያልፉ ጠብቄ፣
ጋሼ ስንት ሰዓት ነው?
ጋሽ በለው የእጅ ሰዓት ለማሰር ከታደሉት ጥቂት የማንኩሳ ነዋሪዎች አንዱ ነበሩ። ከሴኮ ሰዓታቸው የሚመነጨው ኩራታቸው ወሰን አልነበረውም። ሰዓትን የፈለሰፈው ሰውዬ እንኳ የእሳቸውን ያህል አይንጠባረርም። የእጅ ሰዓቱን የዳሞትን አውራጃ በመወከል በውሃ ዋና ውድድር አሸንፈው ከጃንሆይ የተሸለሙት ነው ይባላል። የዋና ችሎታቸውን ለማጋነን በየጠላ ቤቱ የሚወራው ብዙ ነው። አንዳንድ የጋሽ በለው ሲደብራቸው ጣና ላይ dive ገብተው ቀይ ባህር ላይ ብቅ ይሉና የባህር ኃይላችንን ሰራተኞች ጓዶች በርቱ ብለው ይመለሳሉ ይባላል። በነገራችን ላይ አሳ በለው በለው የተባለው ዘፈን ለእሳቸው የተዘፈነ መሆኑን ስንቶቻችን እናውቃለን? እና ሰዓት ስንጠይቃቸው በኩራት ፈገግ ብለው እስክስታ እንደሚመታ ሰው ግራ እጃቸውን ትንሽ እርግፍ እርግፍ አድርገው በክርናቸው ነፋሱን ጎስመው አይበሉባቸውን ወደፊታቸው ያመጡና ግንባራቸውን ቋጠር ፈታ ሲያደርጉ ቆይተው 7 ሰዓት ነው ይሉኛል። ትንሽ አጠገባቸው ቆሜ ኦና ሆዴን ሳክ ከቆየው በኋላ
አሁንስ?
7 ሰዓት ከ5።
አሁንስ?
ወግድ ከዚህ። እኔም ከዚህ ወግድና ሌላ ሰዓት አስሮ የሚያልፍ ሰው ጠብቃለሁ። 9 ሰዓት የሚባለው ነገር እየተንቀራፈፈ እሪህ ያለበት ኤሊ እየጋለበ እስኪመጣ ድረስ ጠብቃለሁ። ጦም ሲታሰብ ፍስክ ትዝ ይለኛል። ፍስክን ሳስብ ትንሽ ወንድሜ ሞሴ ይመጣብኛል። ሞሴ እንቁላል አጥብቆ ይወዳል። ሞሴ እንቁላል ከመውደዱ የተነሳ የሰጎን እንቁላል ከቤተ ክርስቲያን ጉልላት ላይ አውርዶ ቢቀቅል አይጠላም። ያኔ እንቁላል የሚባል ነገር መኖሩ ትዝ የሚለን በሁለት አጋጣሚዎች ነው። በሳይንስ ክፍለ ጊዜ ስለ ገንቢ ምግብ ስንማርና የፋሲካ ሌሊት። የፋሲካ ሌሊት እናታችን በትልቁ ሰታቴ ብስል ያጋንፍሬ መሰለ ዶሮ ወጥ ሰርታ 12 ቅቅል እንቁላል ትጥልበታለች። የሀገራችን ዶሮዎች ከላይ ጆፌ አሞራ እያንጃበበባቸው ከታች ጎረቤት በቅዝምዝም እያባረራቸው ተሳቀው ጭረው የሚጥሉት እንቁላል ከውሃ ብያ አይበልጥም። እንዲያውም አንዳንዴ ከዶሮይቱ እንቁላል የዶሮይቱ ዓይን ይተልቃል። በአንዱ ፋሲካ ዶሮ ወጥ ከበን ስንበላ እናታችን በየፊታችን እንቁላሎችን አስቀመጠችልን። ሞሴ ድርሻውን አንስቶ በትንሹ በትንሹ እየቆረሰ እየቆጠበ በልቶ ጨረሰ። በጉንጩ ገበር ላይ ተለክኮ የቀረውን የእንቁላል ቅሪት በምላሱ ጠርጎ አጣጣመ። ከዚያ
እማዬ።
አቤት ልጄ።
የሚቀጥለው ፋሲካ ስንት ቀን ቀረው?